አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ ተመልካቾች አድማጮች፣ በዛሬው ዕለት እንግዲህ በጉጉት የምትጠብቁትና እንግዲህ የምትወዱትን የጥቁር ገበያ ሐዋላ ምንዛሬ እንዲሁም ደግሞ የባንክ ምንዛሬ መረጃዎችን ወደ እናንተ እማደርስ ይሆናል። እነዚህን ይዤላችሁ ቀርቤያለሁ። እንግዲህ ሰኞ በመጣ ቁጥር፣ አንድ ቀን ሁለት ቀን ባደረ ቁጥር እጅግ በጣም በከፍተኛ ደረጃ እየጨመረ እየመጣ ያለው እንግዲህ የጥቁር ገበያ ሐዋላ ማለት ነው፣ በጣም አነጋጋሪ እየሆነ ያለው ሁኔታ ነው። ከዚህ መካከል እንግዲህ የብዙ ሀገራቶችን ምንዛሬ እንመለከታለን። የአሜሪካን ዶላር፣ የቻይና ዩሃን እንዲሁም ደግሞ ዩሮ፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር እንዲሁም ደግሞ ፓውንድ ስተርሊንግ፣ የኩዌት ዲናር፣ የዱባይ ድርሃም፣ የሳውዲ አረቢያ ሪያል፣ የኳታር ሪያል እንዲሁም ደግሞ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር፣ የቱርክ ሊሬ፣ እነዚህን የብዙ ሀገራቶች ምንዛሬ ወደ እናንተ ማደርስ ይሆናል። በባንክ ስንት እየተመነዘረ ነው? እንዲሁም ደግሞ በጥቁር ገበያ ሐዋላ ስንት እየተመነዘረ ነው? እጅግ በጣም በከፍተኛ ደረጃ ጭማሪ አሳይቷል። በተለይ ሰኞ በመጣ ቁጥር በጣም ልዩነት ባለው መልኩ ነው እንግዲህ የሚጨምረው። ትላንትና እሁድ ስለሆነ አልሰራሁላችሁም። ለማንኛውም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በመጀመሪያ የምንመለከተው የአሜሪካን ዶላር ነው። በዛሬው ዕለት አንድ የአሜሪካን ዶላር 166 ብር ከ11 ሳንቲም ሲመነዘር በጥቁር ገበያ ሐዋላ 100 የአሜሪካን ዶላር ደግሞ 16,611 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በባንክ ደግሞ አንድ በንግድ ባንክ፣ ኢትዮጵያ ንግድ ባንክ ማለት ነው፣ አንድ የአሜሪካን ዶላር በዛሬው ዕለት 138 ብር ከ74 ሳንቲም እየገዛ 141 ብር ከ52 ሳንቲም እየሸጠ ይገኛል። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 195 ብር ከ64 ሳንቲም ሲመነዘር በጥቁር ገበያ ሐዋላ 100 ዩሮ ደግሞ 19,564 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በኢትዮጵያ ንግድ ባንክ ደግሞ 1 ዩሮ 161 ብር ከ66 ሳንቲም እየገዛ 164 ብር ከ90 ሳንቲም እየሸጠ ይገኛል ማለት ነው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት ደግሞ በጥቁር ገበያ ሐዋላ 209 ብር ከ30 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 20,930 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በነገራችን ላይ ከሰሞኑ አንጻር ስንመለከት ከ2 ብር እስከ 4 ብር የጨመረበት ሁኔታ አለ ማለት ነው። በኢትዮጵያ ንግድ ባንክ አንድ የስዊዝ ፍራንክ ስንት እየተመነዘረ ነው የሚለውን እንመልከት። አንድ የስዊዝ ፍራንክ 169 ብር ከ33 ሳንቲም እየገዛ 172 ብር ከ71 ሳንቲም እየሸጠ ይገኛል ማለት ነው። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር በጥቁር ገበያ ሐዋላ በዛሬው ዕለት ማለት ነው 120 ብር ከ90 ሳንቲም እየተመነዘረ 100 የካናዳ ዶላር ደግሞ 12,090 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በኢትዮጵያ ንግድ ባንክ አንድ የካናዳ ዶላር 98 ብር ከ61 ሳንቲም እየገዛ 100 ብር ከ58 ሳንቲም እየሸጠ ይገኛል ማለት ነው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት ደግሞ በጥቁር ገበያ ሐዋላ 110 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 11,010 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። አንድ የአውስትራሊያን ዶላር በኢትዮጵያ ንግድ ባንክ ደግሞ 88 ብር ከ83 ሳንቲም እየገዛ 90 ብር ከ60 ሳንቲም እየሸጠ ይገኛል ማለት ነው። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን ደግሞ በዛሬው ዕለት በጥቁር ገበያ ሐዋላ 23 ብር ከ42 ሳንቲም እየተመነዘረ 100 የቻይና ዩሃን ደግሞ 2342 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ 224 ብር ከ51 ሳንቲም ሲመነዘር 100 የፓውንድ ስተርሊንግ ደግሞ 22,451 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በኢትዮጵያ ንግድ ባንክ ደግሞ አንድ ፓውንድ ስተርሊንግ በዛሬው ዕለት ማለት ነው 182 ብር ከ79 ሳንቲም እየገዛ 186 ብር ከ45 ሳንቲም እየሸጠ ይገኛል የኢትዮጵያ ንግድ ባንክ ማለት ነው።
በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት እንግዲህ በጥቁር ገበያ ሐዋላ 546 ብር ከ70 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 54670 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በነገራችን ላይ ይህ የኩዌት ዲናር አንድ ጭማሪ ሲያደርግ እስከ 5 ብር፣ 6 ብር፣ 8 እስከ 10 ብር የሚሄድበት ነገር ነው። በጣም እጅግ የሚያስገርም ነው። በመቀጠል የዩናይትድ አረብ ኤሚሬትስ ድርሃም ነው የምንመለከተው። በጥቁር ገበያ ሐዋላ አንድ የዱባይ ድርሃም 45 ብር ከ44 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 4544 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ይህ ማለት እንግዲህ በኢትዮጵያ ንግድ ባንክ ደግሞ 37 ብር ከ78 ሳንቲም እየገዛ 38 ብር ከ54 ሳንቲም እየሸጠ ይገኛል። በመቀጠል የሳውዲ አረቢያ ሪያል ነው። በጥቁር ገበያ ሐዋላ አንድ የሳውዲ አረቢያ ሪያል 44 ብር ከ65 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 4465 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በኢትዮጵያ ንግድ ባንክ ደግሞ የሳውዲ አረቢያ ሪያል አንድ የሳውዲ አረቢያ ሪያል 36 ብር ከ97 ሳንቲም ገዝቶ 37 ብር ከ71 ሳንቲም እየሸጠ ይገኛል ማለት ነው። በመቀጠል የምንመለከተው የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት ደግሞ 433 ብር ከ90 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 43390 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል 46 ብር ከ10 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 4610 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 235 ብር ከ18 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 23518 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል በዓለማችን ላይ ሁለተኛ ሀገር የምታስመነዝረው የባህሬን ዲናር ናት። አንድ የባህሬን ዲናር በዛሬው ዕለት 442 ብር ከ23 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 44223 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት ደግሞ 4 ብር ሲመነዘር 100 የቱርክ ሊሬ ደግሞ 400 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ውድና የተከበራችሁ ተመልካቾች፣ የቱርክ ሊሬ ራሱ 4 ብር ገብቶ አያውቅም። 4 ብር በዛሬው ዕለት ገብቷል። ለማንኛውም ይህን ይመስላል። አብራችሁ ለቆያችሁ ከልብ አመሰግናለሁ። የጥቁር ገበያ ሐዋላ እንዲሁም ደግሞ የባንክ ምንዛሬዎችን ወደ እናንተ አድርሻለሁ። ቪዲዮ like እያደርጋችሁ ለብዙዎች ተደራሽ አድርጉት። ሀሳብና አስተያየት ስጡበት። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም።